የአዲስ አበባ ፖሊስ ኮሚሽን ከከተማዋ የሰላምና ደህንነት አካላት ጋር በመሆን ሲያካሂዱት በቆዩት የክትትል ስራ ህገወጥ ሰነዶችን በማዘጋጀት ወንጀል የተጠረጠሩ ስድስት ግለሰቦች በቁጥጥር ስር ውለዋል። ቁጥጥር ስር የዋሉት ግለሰቦች ጸጋዬ ካሳ፣ እስክንድር መላኩ፣ ሰይድ አሊ፣ ገሽና ገልገሉ፣ እድሪስ አደም፣ አቡበከር አህመድ የሚባሉ መሆናቸው ተገልጿል። ግለሰቦቹ በቁጥጥር ስር የዋሉት የአዲስ አበባ ፖሊስ ኮሚሽን ከከተማዋ የሰላምና ደህንነት አካላት ጋር በተቀናጀ መልኩ ባከናወኑት ኦፕሬሽን መሆኑን የአዲስ አበባ ፖሊስ ኮሚሽን የልዩ ልዩ ወንጀሎች ምርመራ ዲቪዥን ኃላፊ ኢንስፔክተር በድሉ ግርማ ከአዲስ ሚዲያ ኔትወርክ ጋር በስልክ ባደረጉት ቆይታ ተናግረዋል።
የአዲስ አበባ ፖሊስ ኮሚሽን የክትትል ቡድንና የምርመራ ቡድን እንዲሁም ደግሞ ከአዲስ አበባ ከተማ አስተዳደር ጸጥታ ዘርፍ አካባቢ ላይ ካሉ የጸጥታ ሰዎች ጋር በመሆን በተደረገ ኦፕሬሽን እነዚህ መጀመሪያ ወደ ሶስት የሚሆኑ ተጠርጣሪዎች በዚህ በአራዳ ክፍለ ከተማ ወረዳ 01 ልዩ ቦታው ከሊፋ ህንጻ አካባቢ ከሚገኝ ህንጻ ላይ በነበረ ጥቆማ፣ ከህብረተሰቡ በደረሰ ጥቆማ መሰረት በተደረገ ኦፕሬሽን ተጠርጣሪዎች ሊያዙ ችሏል። ከዛም ምርመራው ሰፍቶ ቀጥሎ ሌሎች ከእነሱ ጋር ተያያዥነት ያላቸው ተጠርጣሪዎች በቁጥጥር ስር የዋሉበት ሁኔታ ነው ያለው።
ግለሰቦቹ በቁጥጥር ስር ሲውሉም በርካታ የአዲስ አበባ ከተማ አስተዳደር የነዋሪዎች መታወቂያዎች፣ በተለያዩ ስሞች የተመዘገቡ ፓስፖርቶችን ጨምሮ 2200 የአሜሪካ ዶላር በቁጥጥር ስር መዋሉንም ኢንስፔክተር በድሉ ግርማ ጠቁመዋል።
ተያዙበት ጊዜና ከተያዙም በኋላ በተደረገ ከፍርድ ቤት በወጣ የብርበራ ትዕዛዝ በርካታ ሀሰተኛ ሰነዶችን፣ የብቃት ማረጋገጫ የሲኦሲ ሰነዶችን፣ የነዋሪነት መታወቂያ፣ ሀሰተኛ የነዋሪ መታወቂያ፣ ቪዛዎች፣ ፓስፖርቶች፣ የሕክምና ሰርተፍኬቶች፣ ወደ ውጭ ሀገር ለሚሄዱ የጤና ምርመራ አድርጎ ማረጋገጫ ያለባቸው የሕክምና ባለሙያ መሆናቸውን የሚያረጋግጥ ሀሰተኛ የሕክምና ሰርተፍኬቶችን፣ የተለያዩ መሸኛዎች፣ የልደት ሰርተፍኬት፣ ያገባ ያላገባ ሰነዶች፣ ከዚህም ጋር ተያይዞ ደግሞ ወደ 2200 የአሜሪካን ዶላር የተያዘበት ሁኔታ ነው።
ተጠርጣሪዎቹ በቁጥጥር ስር እንዲውሉም የህብረተሰቡ ጥቆማ ከፍተኛ እንደነበር የተናገሩት ኢንስፔክተር በድሉ፣ የከተማ ነዋሪም አሁን ካለው ሀገራዊና ወቅታዊ ሁኔታ ጋር በተያያዘ የአካባቢውን ሰላም እንዲጠብቅም ጥሪ አቅርበዋል።
በተለይ ብርበራ በሚደረግበት ሁኔታ ላይ መረጃዎችን በመስጠት፣ በታዛቢነት በመገኘት፣ እንዲሁም ከመነሻውም ጀምሮ የእነዚህም ድርጊቶች እያንዳንዱ ነገር መረጃ በመስጠት ዙሪያ ላይ ህብረተሰቡ እስከ መጨረሻው ምርመራውን በምናጣራበት ጊዜ ያደረገው ተሳትፎ በጣም የሚናቅ አይደለም፣ ከፍተኛ የሆነ ተሳትፎ ነው። በተለይ አሁን አገሪቷ ካለችበት ሁኔታ አንጻር ሰፊ ድርሻ ይኖራል። እነዚህ ሀሰተኛ ሰነዶች ማለት ነው። በቀላሉ በህብረተሰቡ ውስጥ ገብቶ ጥቃትን ለማድረስ የሚሆን የተለያየ ጸጥታ ጋር ተያይዞ ያለው ነገር ሊያውኩ የሚችሉ ነገሮች ከማከናወን አይቆጠቡም እና ይህን ህብረተሰቡ ማጋለጡ በህብረተሰቡ ያደረገውን ተሳትፎ ሳላደንቅ አላልፍም።